እንኳን ደህና መጣችሁ። ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰነበታችሁ? በየሳምንቱ ወደ እናንተ የሚደርሰው የእንግዳ ዝግጅታችን ተጀምሯል። በዛሬ ቆይታችን እንደተለመደ ሁሉ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችንም ወይዘሮ ብርሃኔ አስፋው ራስ ወርቅ ይባላሉ። ዓለም አቀፍ የማህበረሰብ መብት ተሟጋችና ተቆርቋሪ እንዲሁም የትምህርት ባለሙያ ናቸው። ከእሳቸው ጋር ሰፊ የሆነውን የህይወት ልምዳቸውን እንጨዋወታለን፣ ቆይታ እናደርጋለን። እናንተም አብሮነታችሁ አይለየን። በመጀመሪያ ለቃለ መጠይቃችን ፈቃደኛ ስለሆኑና ስላከበሩ እናመሰግናለን።
በጣም አመሰግናለሁ። እኔም
ጥሩ። ወይዘሮ ብርሃኔ አስፋው ራስ ወርቅ፣ ራስ ወርቅ የባለቤቶት ቤተሰብ መጠሪያ ነው። እንዴት እርስዎ ጋር መጣ? ማለት በእኛ ሀገር የተለመደ አይደለም የባል ቤተሰብ ስም በስማችን ሲቀላቀል ማለት ነው። እና እስኪ ስለዚህ ጉዳይ መጀመሪያ እናውራ።
ይገርምሻል፣ እኔም ሁል ጊዜ ይገርመኛል እንዴት ይሄንን ነገር ተቀበልኩ ብዬ። በእኛ ሀገር ትልቁ ነገር የሴትና የወንድ መብት በሕጉ የተከበረ ነው። በሕጉ፣ በአፈጻጸሙ ሳይሆን በሕጉ። በዚህም ምክንያት ሴቶች ሲያገቡ የራሳቸውን ስም ይይዛሉ። እነሱ የሴቷን ስምና የአባቷን ስም ወይም የወንዱ ስም የአባት ስም። እኔም ብርሃኔ አስፋው ነበርኩኝ። በኋላ ስዊትዘርላንድ ባለቤቴ ስራ ይዞ እዛ ጂኒቫ ሄድኩኝ። ብርሃኔ አስፋው ሁኜ ነው። ከዛ የስዊሶቹ ደግሞ እንዴ በእነሱ ደግሞ ሴቷ የባሏን ስም መያዝ አለባት በሕጉ መሰረት። እነሱ አይ አቶ ተረፈ ራስ ወርቅ አንተ ስራ ITU ይዘህ መምጣትህን እናውቃለን፣ አቶ ተረፈ ራስ ወርቅ ነህ፣ ብርሃኔ አስፋው ግን እዚህ ምን ታደርጋለች አሉት። እንዴ ሚስቴ ናት ሲል አይ ሚስት ከሆነች ያንተን ስም ራስ ወርቅ መባል አለባት። በግዴ ሳልወድ ራስ ወርቅ ተባልኩኝ። እስካሁን ድረስ ይኸው ራስ ወርቅ ተብዬ ግን በውስጤ ብዙም አልቀበለውም። ግን የለም።
ሀገራችን ላይ ያሉ ሰዎች አቀባበላቸው ምን ይመስላል? አሁን እንግዲህ በባለቤቶት ቤተሰብ ስም ሲጠሩ ምን ይላል? ቤተሰብን ጨምሮ።
ይስቃሉ። የእኔ እናት ምን ትለኝ ነበር መሰለሽ? ወይ ጉድ የታደሉ ሰው! አሁንማ ሰው ሁሉ በራስ ወርቅ ነው የሚጠራው፣ አንቺም ጭምር ራስ ወርቅ ተባልሽ እኮ አስፋው ኃይለማርያምን ረስተሽ እያለች እንዲሁ ውስጧ እንደተቆጨ አረፈች። እና የምቀበለው ከልቤ የምቀበለው ነገር አይደለም። ግን አንዴ የሆነ ከ40 ዓመት በላይ ራስ ወርቅ ተባልኩ። ልጆቹ ሁሉ ራስ ወርቅ ናቸው። ምን ታደርጊዋለሽ? አሁን አገሬ ከተመለስኩ በኋላ ብርሃኔ አስፋው ተብዬ የራሴን ስም ወደ እኔ ያው እንድታወቅበት ለማድረግ እየሞከርኩ ነው።
ጥሩ። እንግዲህ መንግስት ለአንድ የመንግስት ሰራተኛ የሚሰጠው የእድሜ ገደብ አለ። እስከዚህ ዓመተ ምህረት ድረስ ከዚህ እድሜ ድረስ ትሰራለህ፣ ከዛ በኋላ የምታርፍበት ጊዜ ተብሎ በጡረታ ይገለላል። እርስዎ ደግሞ ይህንን ባለመቀበል እስካሁን ድረስ ስራ ላይ ነዎት። እስኪ ስለዚህ እናውራ።
አዎ፣ እኔ ምን መሰለሽ በመንግስት ውስጥ ብዙ አልሰራሁም። መምህር ነበርኩኝ በመንግስት ስር እዚህ ሀገር ስጀምር። ከዛም ቀጥሎ አንድ የችግረኞች በጎ አድራጎት ድርጅት ነበረ እዚህ ወይዘሮ ስንዱ ገብሩ የሚመሩት፣ እዛ ምክትል ሁኜ አገልግያለሁ። ከዛ በኋላ ግን በጎ አድራጎት ድርጅት ውስጥ ነው የምሰራው። ሴቶች በጎ አድራጎት እዚህ፣ እዛም ጂኒቫ ሂጄ ከበጎ አድራጎት ነው እንጂ United Nations ም ምንም ብዙ አልሰራሁም። ስለዚህ ጡረታ በእኛ እድሜሽ እስከፈቀደ አቅምሽ እስከፈቀደ ድረስ መስራት ትችያለሽ እና ለሰው ልጅ አስተዋጽኦ እስካደረግሽ ድረስ በተለይ በሰው ልጆች መብት በተቻለ መጠን እስከ ሞት ድረስ መታገል ያስፈልጋል። እኔም ያንን ነው የመረጥኩትና የምሰራው። ለዚህ ጡረታ አያስፈልግም እስከ መጨረሻው ድረስ።
ደስ ይላል በጣም እያየን ነው። አሁንም እየሰሩ ነው። እንግዲህ ከእርስዎ ጋር እንኳን ቀጠሮ ለመያዝ ስደውል በተለያዩ ዓለም ሀገራት ለስራ እየተንቀሳቀሱ ነበርና ደስ ይላል በጣም።
ጥሩ፣ እንግዲህ እርስዎ የተወለዱት በሀገራችን የገጠሪቱ ክፍል የምንለው አካባቢ ሆኖ የአካባቢ ደግሞ አሁን ድረስ ሴቶች ከመማር ይልቅ ቤተሰብ የራሳችሁን ቤተሰብ መስርቱ፣ ትዳር ያዙ የሚባልበት ወቅት ላይ ነው አሁን ድረስ እንኳን። እርስዎ ግን ያንን ነገር በድሮ ጊዜ አሸንፈው ወጣው ነበርና ያ ሚስጥሩ ምንድን ነው? የቤተሰብ እርዳታ ነበረበት ወይስ የእርስዎ ጥንካሬ? እስኪ እሱን እናውራ።
ይሄንን እንግዲህ እንዳልሽው በእኔ እድሜ እንዲህ አይነት ቆይታ ተደርጎ ዩኒቨርሲቲ ተጨርሶ እንደዚህ ማግባት፣ ሳያገቡ መቆየት በጣም አንድ እንደው የማይታሰብ ነገር ነበር። ነገር ግን እኔ ዋናው የረዱኝ አያቴ ናቸው። የእናቴ አባት በትምህርት የሚያምኑ ሰው ነበሩ በጣም። እና እናቴ እንኳ ስታገባ ያልነበረ ባህል፣ ያው የባህል ትምህርት ተምራ ዳዊት ደግማ ምን ብላ ከተወሰነ ጊዜ በኋላ ነው ያገባችው። ሰው ሁሉ እንደ ኧረ ይቺ ልጅ እንዴት አታገባም እየተባለ፣ በኋላ እኔም ስመጣ እሳቸው ባል የሚባል ነገር ሲመጣ በፍጹም ትማራለች ነው እንደሱ እየተባልኩ እየተኮተኮት፣ እሳቸውም ካለፉ በኋላ ትምህርቷን መቀጠል አለባት እያለች፣ እኔም ደግሞ በእውነት በመንፈሴ ትምህርት ነው የምወደው እና እንደሱ እያልኩ primary school፣ high school ጨረስኩ። ዩኒቨርሲቲ ገባሁ። ዩኒቨርሲቲ ዲግሪዬን አገኘሁኝ። ከዛ በኋላ ነው እንግዲህ ያገባሁት። እና የቤተሰብ ምንድን ነው እርዳታም አለበት፣ አይዞሽ መባልም አለ። እና ይሄም ሁሉ ሆኖ በራሴም ደግሞ ተማምኜ ትምህርቴን ጨረስኩኝ። እና በእኔ ዘመን ይሄ አልተለመደም ነበር። እንደውም ትምህርት ቤት ሲሄድ ሰዎቹ ደግሞ ረዥም ነበርኩኝ በዚያን ጊዜ እና እንደ አንቺ አታገቢም እንደ አይበቃሽም እንደ ይሉኛል በመንገድ የሚሄዱት ሰዎች ሁሉ፣ ጎረቤቶቹ ምናምን። እና የእግዚአብሔርን ፈቃድ አለበት። እንደሱ ሆኖ ይኸው ዩኒቨርሲቲ እስከጨረስኩ ድረስ ሳላገባ ቆየሁኝ እልሻለሁ። የቤተሰብም የኔም እና ሁኔታቸውም ስለተስተካከሉ ነው።
አዎ፣ አንዳንዴ እንዲያውም በቤተሰብ ራሱ እንደዚህ ድጋፍ የሚያገኝ ሲገኝ ጎረቤትም አለ።
እናቴን ሁሉ እንደ ይቺ ልጅ አታገባም እንዴ እንዴት ነው? ምንድን ነው ነገሩ? ኧረ ብታገባ ይሻላል። እንዲያውም አያቴ ላግባ ብሎ ሽማግሌ ሲላክ ይቆጣሉ። የእኔ ልጅ እኮ ትማራለች እንጂ አታገባም። እንኳን እኔን እናቴን አንቺ አጫጭር ልብስ ልበሽና ትምህርት ቤት ግቢ፣ እኔን ከወለደች በኋላ እኮ አብረሽ ከልጅሽ ጋር ተማሪ የሚሉ ጠንካራ ሰው ነበሩ። እንኳን ዘመዶቻቸውን ሰራተኞቻቸውን ሂዱ ተማሩ። እና ያው የጎረቤትና የህብረተሰቡ ጫናም ቢኖር እንደምንም ተወጣሁት። ለአያቴና ለእናቴ ትልቅ ምስጋና አቀርባለሁ ሁል ጊዜ። ግን እንዳልሽው ብዙ ሰው ይገርመዋል። እንዴት ይቺ ልጅ አታገባም? ባላታ ነው ምነው ቁሞ ቀረች እኮ ቁማ ቀረች ይባላል። አዎ።
የአንደኛና ሁለተኛ ደረጃ ትምህርቶን የተለያዩ አካባቢዎች ተማሩ። እንዴት ሆነ? በጣም የተራራቁ ቦታዎች ናቸው።
ልክ ነሽ። እንግዲህ እኔ የተወለድኩት በዚያን ጊዜ በጌምድር ይባላል ስሜን፣ እዛ ሰፈር እዛ ነው የተወለድኩት ስሜን። ከዛ ያው ወደ ጎንደር ሄድን። ትምህርቴን የጀመርኩት መጀመሪያ ትምህርት ቤት የጀመርኩት ቤቴ ነው። እናቴ ናት ያስተማረችኝ። ሀሁ እና ማንበብ መጻፍ ያስተማረችኝ እሷ ናት። ከዛ ትምህርት ቤት ገባሁኝ። ጻድቁ ዮሐንስ ይባላል አሁን፣ ያኔ ግራ ወንበር ነበር የሚባለው። እዛ ስገባ ሁለተኛ ክፍል ነው የገባሁት። ምክንያቱም መጻፍና ማንበብ እችላለሁኝ። ከዛ ሁለተኛ ክፍል ስጨርስ ደግሞ ሌላ ቀኝ ወንበር ቀዳማዊ ኃይለ ሥላሴ ልዕልት ተናኘ ወርቅ ተማሪ ቤት ተባለ። እዛ ገባሁልሽና ሶስተኛ ክፍል ጨረስኩኝ። ስለዚህ እስከ ሶስተኛ ክፍል ጎንደር ነው የተማርኩት። ከጎንደር ወደ ደሴ መጣን ከእናቴ ጋራ። ምክንያቱም ደሴ አያቴ ወደ ደሴ ሂድ ተብለው መጥተው ነበርና ደሴ ስገባ አራተኛ ክፍል እስከ ስድስተኛ ክፍል የሴቶች ትምህርት ቤት ብቻ ነው የተማርነው። ሰባተኛ ስገባ ደግሞ ከወንዶች ጋር ቅልቅል ነበረ። ያን ጊዜ የገባን ሁለት ሴቶች ነን ሰባተኛ ክፍል፣ ሌላ ሁሉ አግብቷል። ያን ጊዜ ነው እንግዲህ እንደ አንቺ አታገቢም እንደምን ነው የሚሉኝ።
ሰባተኛ ክፍል ገባሁኝና በአመቱ መጨረሻ ሶስተኛ አልወጣም። ሶስተኛ ስወጣ የትምህርት ቤቱ ዳይሬክተር ጎበዜ ጣፈጠ ይባል ነበር። ሴት ስለሆነች ሶስተኛ ስለወጣ መሸለም አለባት ተብዬ ተሸለምኩኝ። ሰባትን ጨረስኩ። እስከ ስምንተኛ ድረስ ደሴ ነው የተማርኩት።
እንግዲህ እርስዎ በተለይ ደግሞ ዩኒቨርሲቲ እንዲገቡ ወይም ደግሞ ትምህርትዎትን ወደኋላ እንዳያቋርጡ ስንዱ ገብሩ ትልቅ አስተዋጽኦ ነበራቸው። ምንድን ነበረ የእሳቸው አስተዋጽኦ?
የሚገርምሽ እኔ ወይዘሮ ስንዱ በጣም ለኢትዮጵያ በሴቶች ትምህርት በኩል ትልቅ አስተዋጽኦ ያደረጉ ሰው ናቸው። የትምህርት ቤቱ የእቴጌ መነን ትምህርት ቤት ነው የሚባለው ያን ጊዜ የእሱ ዳይሬክተር ነበሩ እና ሴቶች እንዲማሩ በጣም ጽኑ ሀሳብና ድርጊትም ነበራቸው። ለምሳሌ በዚያን ጊዜ ብዙ ሴት ወደ commercial school ይገባል እና typing እንደዚህ ተምሮ ስራ ይይዛል። እሳቸው አይ ችሎታ ያላቸውን ልጆች፣ ለዩኒቨርሲቲ ችሎታ ያላቸውን ልጆች ያለኔ ፈቃድ commercial school እንዳይገቡ ብለው ከዲሬክተሩ ጋር ተነጋግረው መግባት አይቻልም ነበር። እና ተማሩ፣ እናንተ እኮ ትችላላችሁ፣ ለምንድን ነው ለወንድ ሁል ጊዜ እንትን የምትሉት፣ ቦታ የምትሰጡት? በጣም አማኝና በሴት ችሎታ በጣም እንትን ያሉ ሰው ነበሩ ወይዘሮ ስንዱ። ራሳቸውም ለምሳሌ ስለሳቸው መናገር እወዳለሁ እኔ ተምሳሌት ሴት ናቸው። እና ለምሳሌ የመጀመሪያው ፓርላማ በምርጫ የሚካሄድ ፓርላማ ሲሄድ እሳቸው ተወዳደሩ፣ ፓርላማ አሸነፉም፣ ተመረጡ። ተመርጠውም እንዲያውም ምክትል ሊቀመንበር ሆነው ነበረ። እና እሳቸው እኔንም ሌሎቹንም በፍጹም high school ጨርሳችሁ ዩኒቨርሲቲ መግባት አለባችሁ ይሉናል። በእሳቸውም ድጋፍ ያው ፍላጎትም አለ። ዩኒቨርሲቲ የደረስነው እሳቸው ትልቅ አስተዋጽኦ ስላደረጉልን፣ እኔም እንደዚያ ነው ዩኒቨርሲቲ የገባሁት። ያው ቤተሰብም አለ፣ ብዙ ጫናም የለ ከቤተሰብ፣ ዩኒቨርሲቲ ገባሁና እኔ በበኩሌ ወይዘሮ ስንዱ ገብሩ ትልቅ መታወቅ ያለባቸው ለሴቶች አስተዋጽኦ ያደረጉ ሰው ስለሆኑ ይህንን እንደው ለሕዝብም ማስተዋወቅ እፈልጋለሁኝ።
ደስ ይላል በጣም። እንግዲህ ሁለት ተማሪዎቹ ናችሁ ነው እንግዲህ ስምንተኛ ክፍል ያጠናቀቃችሁ። ከዛ በኋላ ጥቂት ከሚባሉ የዩኒቨርሲቲ ተማሪዎች ሴት ከሆኑት ተቀላቀላችሁ። ዩኒቨርሲቲ ቆይታዎት ምን ይመስል ነበር? በተለይ ደግሞ እንግዲህ በጣም ጥቂት ነበራችሁ በዩኒቨርሲቲም የነበራችሁት፣ የወንዶችም ስሜትና ድጋፍ፣ የእናንተስ የትምህርት ሁኔታ ምን ነበር የሚመስለው?
እንግዲህ በዚያን ጊዜ የነበሩ ወደ 400 ተማሪ ነው። ከዛ ውስጥ 20ም አንሆን ሴቶቹ እና ብርቅ ነን። ባካችሁ ቡና አብረን እንጠጣ፣ ምግብ ቤት ስንገባ ባካችሁ እንደው ሻይ አብረን እንጠጣ ምን ይሉናል። ጥሩ ነው፣ እሺ ሻይ እንጠጣለን፣ ምን እንላለን። እኛ ግን ጠንከር ብለን ትምህርታችንን እንቀጥላለን። ደግሞ ያን ጊዜ ዩኒቨርሲቲው የሚካሄድ የነበረው አብዛኛው በጀዝዊቶች ነው። ጀዝዊት እንትኖች ከካናዳ የመጡ እንደዚህና በጣም ጥሩ አስተማሪዎች ነበሩ። ስለዚህ እየጠሩ እኛን ሴቶቹን ተማሩ፣ በዚህ መስመር ብትማር ይሻልሻል፣ በሳይንስ ብትሄጂ፣ በ education ብትሄጂ እያሉ በጣም ያበረታቱን ነበረ። Of course ወንድና ሴት ሲገናኝ መቼም natural እንትን አለ፣ የተፈጥሮ መተዋወቅ አለ፣ ምን አለ። ግን አብዛኛው ሴት በዚያን ጊዜ የነበረው ጠንካራ ነበር። በእውነት ዩኒቨርሲቲ ከደረስሽ ይገፋፋሻል። እስቲ ይህንን ነገር ልጨርሰው፣ ከፍ ያለ ደረጃ ልድረስ ትያለሽ። ጥቂት ሰው ስለሆንና እድሉን ስላገኘን እንደሱ እያልን እና በጀዝዊቶች ምክር አስተዋጽኦ እኛም በራሳችን ያው ቤተሰብም አለ እንደሱ ሆኖ ዩኒቨርሲቲ ኮሌጅን ጨረስን። በጣም እኔ ይገርመኛል አሁን ሳስበው በዛን ጊዜ እንደዚህ እድል አግኝተን ጠንክረን መጨረሳችን የሚያስደንቅ ነው። አሁንማ ምን ሴቶች ብዙ እድል አላቸው።
ውድ ተመልካቾቻችን፣ የተከታተላችሁ የምትገኙት በየሳምንቱ ወደ እናንተ የሚደርሰው የእንግዳ ዝግጅታችን ነው። ቆይታችን አሁንም አላበቃም፣ አብራችሁን ቆዩ። በእናንተ ጊዜ 10ኛ ክፍልም ስምንተኛ ክፍልም ያጠናቀቀ ትልቅ የስራ ቦታ የመያዝ እድል አለው እና እርስዎ ደግሞ ዩኒቨርሲቲ ገብተው ነው የተመረቁት። በጣም ከፍ ያለ ቦታ ነው የወጡትና የት አቀኑ ከተመረቁ በኋላ?
የ2 ነው የ3 ወር ደመወዝ በቅድሚያ ይሰጥና በቅድሚያ እዚህ ቦታ ግቡና ስሩ። እኔ መምህርነት ነው የመረጥኩት፣ የተማርኩትም መምህርነት ነው። እዛ ልክ እንደጨረስኩኝ እዚህ ኮከበ ጽባህ ትምህርት ቤት እዛ ማስተማር ተመደብኩ። እዚያ ስመደብ ዳይሬክተሩ ቤት እሰጥሻለሁ አሉ። ምክንያቱም ብዙ ኢትዮጵያዊ አልነበረም በዛን ጊዜ አስተማሪ high school ማለት እና ህንዶችና እንደዚህ ነበሩ። ቤት እሰጥሻለሁ እዚሁ አስተማሪ አለኝ እና እዛ 4 አመት ተኩል አስተማርኩኝ። በጣም ደስ የሚለኝ ስራ በህይወቴ የማስተማር ስራ እስካሁን ድረስ ሳስበው እንዴት አይነት አስተዋጽኦ እንዳደረግኩ የምቆጥረው እዛ ትምህርት አስተማሪነት ላይ ነው። ደስ ይለኛል። ወጣቶች ናቸው፣ ደስ ይላቸዋል። አብረን ስንነጋገር ስንጨዋወት፣ እኔ ደግሞ ማስተማር ብቻ ሳይሆን አካባቢያቸውንም እንዲያውቁ እነ ኢሴ እንዲጎበኙ እንደዚህ እንዲሉ እናደርጋለን አብረን እና 4 አመት ተኩል አስተማርኩኝ እና ስራማ እንዴ ይጠብቅሻል። አዎ እንደውም መስሪያ ቤቶቹ ለእኔ ይሁን ለእኔ ትሁን እያሉ እንትን ይላሉ፣ ይፎካከራሉ።
አዎ ምናልባት ያው በተለይ ደግሞ ያው የተማረው ኃይል ውስን ስለሚሆነው አዎ የተለየ አቀባበል ይኖራል ብዬ አስባለሁ።
ጥቂት ነው በጣም።
ከዛ በኋላ የሁለተኛ ዲግሪውን ከሀገር ውጭ ነው የያዙት።
ያው እንግዲህ እዚህ አስተማሪ ሆንኩ እንዳልኩሽ። ከዛ ድኩማን ድርጅት ውስጥ ሰራሁኝ ወይዘሮ ስንዱ ጋራ። ሴቶች ማህበር ደግሞ ሰራሁኝ። ሴቶች ማህበር ልዕልት ሰብለ ደስታ ነበሩ ዋናዋ። እኔ እዛ ውስጥ program coordinator ሁኜ ሰራሁ። ያን ጊዜ ጥሩ እድል ነበረኝ ውጭ ለመሄድ ለስብሰባዎች ጋና፣ ኢስራኤል፣ ብራዛቪል እና እንደው አይኔን ከፈተልኝ፣ አእምሮንም ከፈተልኝ። 3 አመት ተኩል እዛ ሴቶች ማህበር ሰራሁኝ። ያ እንግዲህ ምንድነው ሴቶችን እድል ያላገኙትን ሴቶች አምጥቶ በሙያም በምንም ማሰልጠን ነበረ። ጥሩ ነበር በእውነት በዚያን ጊዜ የሚሰራው። ከዛ ባለቤቴ ወደ ጂኒቫ ልሂድ አለና ስራ አገኘ። እሱ ሄዳለሁ ሲል እኔም ያው ጓዜን ጠቀለልኩ፣ ልጆችን ይዤ ወደ ጂኒቫ ሄድን። ጂኒቫ ከሄድን በኋላ እንዳልኩሽ አንዴ ስምሽን ለውጭ ይሉኛል፣ አንዴ ምን ይሉኛል። ልጆቼ ትምህርት ቤት ገቡ። እኔ ጥያቄ ማቅረብ እንዴ ምን ላረግ መጣሁ እኔ እሱ ስራ አለሁ ልጆቼማ እኔ ምን ላረግ መጣሁ? እዛ አይ እንግዲህ ይሄ እድል ነው ለእኔ ትምህርት ልቀጥል ብዬ Institute for Development የሚባል የዩኒቨርሲቲ ደረጃ ነው። እዛ ገባሁኝና በጣም ጥሩ ትምህርት አገኘሁኝ። በእውነት ምንድን ነው development፣ መንግስታት ምን ማድረግ አለባቸው የሰው ልጅ እንዲያድግ ትምህርት እንዲያገኝ ራሱን በራሱ ማስተዳደር እንደው ብዙ ብዙ በእውነት አዋቂ አስተማሪዎችና ተማሪዎች ነበሩ። እዛ አይኔን ገለጠልኝ እና መጨረሻ diplôme d'études de développement የሚባል በፈረንሳይ እንደ ማስተርስ ነው፣ እሱን አገኘሁ። ከዚያም አላቆምኩም። ዌብስተር ዩኒቨርሲቲ የሚባል ገባሁና international relations አገኘሁ፣ masters degree አገኘሁ እና በሁለቱ ኢንስቲትዩት ትምህርቴን ቀጥዬ ያው ውጤቴን አገኘሁኝ። እንደዚህ ነው እንግዲህ ትምህርቴን።
ጥሩ። ከዛ ወደ ሰብአዊ ጉዳይ ነው ትኩረት ያደረጉ እና እንዴት ነው ወደዛ ጉዳይ እንድትገቡ ምን አነሳሳዎት? በተለይ ደግሞ አብዛኛውን በእነዚህ አይነት ጉዳይ የሚንቀሳቀሱ ሰዎች በልጅነታቸው ወይም ደግሞ በአካባቢያቸው ያዩት ነገር ይኖራል። እርስዎ መነሻው ምን ነበር ወደዚህ እንዲያዘነብሉ?
እኔ ከልጅነቴ ጀምሬ ስለ ሰው መብት ይሰማኝ ነበረ። በደንብም አድርጌ ባልገልጸው ይሰማኛል። ለምሳሌ እናቴ መሬት ነበራት ወሎ ወልዲያ፣ እና በዚያን ጊዜ መሬት ያለው ሰው ያው አራሹ አምጥቶ ለባለ መሬቱ ይሰጣል።
ካልሰጠ ደግሞ ቁጣ አለ። እንዴት መሬቱን እንደዚህ አድርገህ ጦም አሳደርክ እንደዚህ። ያን ጊዜ እኔ አለቅሳለሁኝ። እናቴን ለምንድን ነው እንደዚህ የምታደርጊያቸው? እንዴ እኔ እኮ መሬት ይሄ ነው። ታዲያ እንዴት ይሁን እንግዲህ እነኚህ ሰዎች አልቻሉም እኮ። እሷ ደግሞ የምትቆጣው እነሱን ነው። ልጄን አስለቀሳችኋት መታችሁ እንዲህ ያላችሁ እና ስሜት አለኝ በእውነት የሰው ልጅ መብት እንዴት እንደዚህ ይደረጋል? በዚያን ጊዜ የነበረውንም አገዛዝ ትምህርት ቤትም ዩኒቨርሲቲ ኮሌጅ ሁነን እንሰለፍ ነበርኩ መሬት ላራሹ እያል እና ይሄ ሆኖ እንደውም አንድ ጊዜ ዩኒቨርሲቲ ኮሌጅ ሁኜ የማርክስን መጽሐፍ The Capital የሚለውን አውጥቼ ለማንበብ ነው የፈለግኩት እና መኝታ ቤቴ አስቀምጨዋለሁኝ። ሞግዚቴ ያየችው Jesuit ምንድን ካቶሊክ እንደ መነኩሲት ናት እና እሱን ስታይ ሂዳ ለዲን ነገረች። ማርክስን እያነበበች ነው። ጠርቶ ለምን ታነብ እንዴ? ማወቅ ፈልጌ ነው። ምን ይደረግ library አለ እንዴት አለ አንቺ ክርስቲያን ነሽ ሃይማኖትሽ እንዳትቀይሪ ምን ተብዬ እና ይሄ የሰው ልጆች መብት በጣም እኔ መንፈሴን እንትን ይለዋል፣ ምንድን ነው attract ያደርገዋል እና ከዚያ ጊዜ ጀምሮ ነው። ስለዚህ ጂኒቫ ሄድኩና ሳይ ጂኒቫ እንደምታውቂው international ድርጅት ነው። ብዙ አይነት እንትኖች አሉ ድርጅቶች፣ የመንግስትም የተባበሩት መንግስታትም የግልም ድርጅቶች። እነኚህ የግል ድርጅቶች ደግሞ ለሰው ልጅ መብት ነው የቆሙት። ለሴት ልጅ፣ ለልጅ፣ ለወጣቶች፣ ለብዙ አይነት የሰው ልጅ መብት ቆመዋል። ይሄን እኔ በጣም ወደድኩት፣ መንፈሴን አነቃቃው እና ተባበሩት መንግስታትም ለመስራት ብዙ እንትን አላልኩም። ወደ እነሱ ነው የተጠጋሁት፣ ወደ እነሱ ነው ያዘነበልኩት እና ከእነሱ ጋር ተዋወቅኩኝ። እዚያ መስራት ጀመርኩኝ። ጂኒቫ ደግሞ የሰው ልጆች መብት ብዙ ውይይት የሚደረግበት፣ ስብሰባ የሚደረግበት ማዕከላዊ ቦታ ነው እና እድል አገኘሁኝ በዚህ ለመሳተፍ። እየተጠናከርኩኝ በቃ እዛ ውስጥ ገባሁኝ።
እንግዲህ ሴቶችና ጥቁሮች ላይ በተለየ ሁኔታ ነው የተንቀሳቀሱት።
በአንድ ጊዜ እነኚሁ ድርጅቶች አንድ ስብሳቤ አድርገው ስለ ሴቶች በተለይም ስለ ባህልን የተመረኮዙ በሴቶች ላይ የሚፈጸሙ ጉዳቶች ላይ እንስራ ብለው ወስነዋል። ከወሰኑ በኋላ በተለይ አፍሪካ ውስጥ ብዙ አይነት የጎጂ ባህሎች አሉ። ግን እኛ የውጭ ሀገር ሰዎች ስለሆን፣ አውሮፓውያኖች ስለሆን አንድ አፍሪካዊ መሪ ይህንን ስለኛ ሁና የምትናገር ታስፈልገናለች አሉና አንድ ቀን እኔን ደወሉልኝ። ይሄ ነው ሀሳባችን ጎጂ ባህሎች ላይ ለማተኮር እና ደግሞ አፍሪካ እየሄዱ ይህንን ሀሳብ ከሌሎቹ ጋር ለመወያየት የሚችሉ ሴቶች አፍሪካውያኖች አንቺን ደግሞ ብናደርግሽ ደስ ይለናል አሉኝ። እኔ ይህንን ሲሉኝ ጎጂ ባህል ሲሉ በፊትም በጣም አስቤበታለሁ። እንደው እንትን አላብዛብሽና አንድ ቀን ቤቴ ቁጭ ብዬ ቴሌቪዥን ሳይ አንድ ስዊስ የሴቶችን ግርዛት ፊልም እያሳየ ይሄው አፍሪካ ውስጥ እንደዚህ እየተደረጉ ነው፣ ልክ አይደለም ነው የሚለው። እኔ ግን ያን ጊዜ የተሰማኝ እንዴ ይሄ ሰውዬ ስዊስ ነው፣ ምን አገባው አፍሪካ ውስጥ? እኛ እሱ እስከሚያወራ ድረስ እኛስ ቁጭ ብለን ለምን እንትን እንላለን? ይሄንን ነገር ተቀብለን ዝም እንላለን ብዬ መንፈሴ ውስጥ አለ። እና ከተወሰነ ዓመት በኋላ እነኚህ ሰዎች መጥተው ጎጂ ባህል ነይና አብረሽ የኛ ተወካይ ሁኝና ስሪ ሲሉኝ ያ ነገር መጣ መንፈሴ ውስጥ እና ተቀበልኩኝ እሺ ብዬ። ከዛ በኋላ የእነሱ ተወካይ ሁኜ በሴቶች ግረዛ፣ አለእድሜ ጋብቻ፣ ሌሎችም ሌሎችም የተለያዩ ባህሎች ሴቶች እድሜያቸው እየገፋ ሲሄድ ጠንቋይ ነሽ ተብለው እንደሚባረሩ ምን ልበልሽ ብዙ ብዙ ነገር አለ። እዛ ላይ እንስራ ተባለ። እሺ ብዬ ይሄ እድል ለእኔ በር ከፈተልኝ። ብዙ አፍሪካ ሀገሮች እየሄድኩኝ መነጋገር ከሴቶችም ከወንዶች፣ ከሃይማኖት መሪዎች፣ ከፖለቲካ መሪዎች፣ ከህግ አስከባሪዎች፣ ከብዙ ጋራ እና በተለይ የሴቶችን ግርዛት በእውነት ሰራሁበት፣ ተናገርኩበት። ከዛ ከአፍሪካ የማገኘውን እንትን ሁኔታ የሁኔታ ሪፖርት እየመጣሁ ለነሱ ለዚህ ለላኩኝ ሰዎች እናገራለሁ። ከዛ ደግሞ ቀስ በቀስ ለተባበሩት መንግስታት ማቅረብ ጀመርን እና እንደዚህ ነው እንግዲህ ስራዬ የጀመረው።
ውድ ተመልካቾቻችን፣ የተከታተላችሁ የምትገኙት በየሳምንቱ ወደ እናንተ የሚደርሰው የእንግዳ ዝግጅታችን ነው። ቆይታችን አሁንም አላበቃም፣ አብራችሁን ቆዩ። እንግዲህ ጨዋታችንን እንግዲህ ደስ በሚል ሁኔታ እያካሄድን እንገኛለን። እንግዲህ ቀደም ሲል ሲገልጹልኝ የተለያዩ ሰብአዊ መብቶች ላይ ተሳትፈው ነበረ። በተለይ ደግሞ ሴቶች ግርዛትና ጥቁሮች ላይ በተለየ ትኩረት አድርገው ነበርና ሀገራችን ላይስ ምን ሰርተዋል? በተለይ የሴቶች ግርዛት በጣም የተስፋፋባት ሀገር ነው ያለችውና ምን ሰሩ በዚህ ጉዳይ ላይ?
ሀገራችን ላይ መጀመሪያ መጥቼ፣ ያው መልእክተኛ ነኝ እንግዲህ ያልኩሽ ከጂኒቫ፣ መጀመሪያ መጥቼ አንዳንድ ድርጅቶች፣ የጤና ጥበቃ ሚኒስቴር፣ የተለያዩ ደግሞ ድርጅቶች ሳነጋግር ብዙ ተቀባይነት አልነበረኝም። እንዴ ይሄ እኮ ባህላችን ነው እና አሁን ምን ነገር አመጣው ይሄንን እና ያፍራሉ። በእውነት የሴቶች ግርዛት ስል በተለይ ወንዶቹ እቺ ሰው ምንድን ነው የምታወራልን ይላሉ። ማለቴ በሀሳባቸው ይመስለኛል። ግን እኔ ምን አሰብኩኝ፣ አንድ ሰው ደፍሮ እንዲህ አይነቱን ነገር ውጭ ካላወጣውና ካልተወያየበት የትም አይደርስም። ስለዚህ ቀስ ብዬ አዎ ሌሎች አፍሪካ ሀገሮችም አለ ይሄ ነገር ባህላችን ነው፣ ተመልከቱት፣ እስቲ እናጥናና ተወያይተን አንድ አይነት መፍትሄ እንፍጠርለት እያልኩ ደጋግሜ ብዙ ሰዎች አነጋግር መጀመሪያ ላይ በጭራሽ ተቀባይነት አልነበረኝም፣ ይስቁብኛል። ከዛ ቀስ በቀስ ኢትዮጵያ ብቻ አይደለም ወደ 28 አፍሪካ ሀገሮች ነው ጎብኝቼ ምን ተባባል፣ ይሄንን ነገር እንደምታዩት በጣም ሴቶችን ያሰቃያል፣ ደግሞ ከጥቅሙ ጉዳቱ ነው እንጂ ምንም ጥቅምም የለውም። እስቲ እንሰብሰብና እንነጋገር as Africans አልኩኝ። በዚህ ተስማማን፣ ብዙዎቹ ተስማሙ። እዚያ ሄድኩና ወደ ጂኒቫ ለእነኛ ለበጎ አድራጎት ድርጅቶች ማህበር አስረዳሁ። አፍሪካ ውስጥ አንድ አይነት ስብሰባ እናድርግና እኛው በእኛው ብንወያይ ይሻላል እና አንድ አይነት ድምዳሜ ላይ እንደርስ ይሆናል አል ስብሰባ አደረግን ዳካር። በዚያን ጊዜ ኢትዮጵያውያኖችንም of course ጋበዝኩኝ፣ መጡ። እዛ ስብሰባ ላይ የነበረው ውይይት በእውነት ስሜታዊም ነው። አንዳንዶቹ ሴቶች እያለቀሱ ነው። እኔም ይሄ ደርሶብኛል። መጀመሪያ አንድ ሐኪም የዚህን ድርጊት የዚህን ባህል ምን አይነት ጉዳት እንደሚያመጣ በደንብ አስረዳ። ከዛ በኋላ ይሄ በግልጽ ስንወያይ እንደ እኔም እኮ እንዲህ ደርሶብኝ፣ አንድ ዘመዴም እንደዚህ ደርሶ እንዲያውም ሙታለች፣ ይሄ ነገር ተገቢ አይመስለንም፣ ልክ ነው እያሉ አንዳንዶቹ በግልጽ መነጋገር ተጀመረ። እሺ ይሄ ከሆነ አንድ ሀገር ብቻ አይደለም፣ ብዙ አፍሪካን ሀገሮች አሉ። እንደውም ህንድም ውስጥ አለ፣ ሌሎች ሌሎችም ሀገር። እንዴት አድርገን መፍትሄ እናምጣለት፣ ድርጅት እናቋቁም። እዛው ላይ ተወሰነ። Inter African Committee የሚባል ድርጅት ተቋቋመና እዛ እኔን አንቺ ፕሬዚዳንት ሁኚ ተብዬ ተመረጥኩኝ። ለእኔ ደግሞ ይሄ በቃ እንደ ምን ልበልሽ እንደ ትልቅ ኃላፊነት እንደ mission ነው የወሰድኩት። እዛ ኢትዮጵያኖችም delegate ኦች መጡ ሀገራቸው፣ ሌሎችም ሲሄዱ እሺ ከዚህ በኋላ ምንድን ነው የምናደርገው እያልኩ መጻፍ ጀመርኩኝ። እና ኢትዮጵያም ውስጥ ሌሎችም ኮሚቴ ተቋቋመ፣ country committee፣ በየሀገሩ ኮሚቴዎች እና እነኝህን ኮሚቴዎች እንግዲህ ማበረታታት ነበር።
ኢትዮጵያ የነበረው ኮሚቴ እየመጣሁ ያለሁ አነጋግራለሁ። እንዲያውም ብዙ የተባበሩት መንግስታትና የ UN ድርጅቶች ስላሉ እዚህ AU አለ፣ African OAU ነበር ያን ጊዜ፣ Organization of African Unity፣ ECA ን ሂጄ አነጋግራለሁ። እንዲያውም ECA በዚያን ጊዜ የነበሩት secretary general ጥሩ ሀሳብ ነው፣ እንደውም እዚህ ቢሮ እንሰጥሻለን ለድርጅትሽ አሉና እዚህ ECA ውስጥ ቢሮ ሰጡኝ። ተከፈተ ቢሮ። ከኋላ እንግዲህ Swedish ድርጅቶች አሉ፣ የዳች ድርጅቶች አሉ። እነሱ በገንዘብ ይረዱናል፣ አይዟችሁ እያሉ። ያ እዚህ ቢሮ ከፈት። ኢትዮጵያ ውስጥም የተቋቋመው ኮሚቴ ጥናት ማድረግ ጀመረ። ሰዎችም እዛ ውስጥ ቢሮ ውስጥ መስራት ጀመሩ። ጥናት እየተደረገ የዚህ የሴቶች ግርዛት ባህል ምን ያህል ጉዳት እንዳለው በሶማሌ ክልል፣ አማራው ክልል፣ በየቦታው እንደውም ፊልም እንትን አድርገን ሰራን። Real film እንዴት ሴት ልጆች እንዴት እንደሚገረዙ እና ይሄን እያሳየን ለባለስልጣኖችም ለድርጅቶችም እያሳየን ይሄ ነገር ትንሽ ትንሽ መታየትና ትኩረት አገኘ። ሌሎችም አፍሪካ ሀገሮች እነኛ ኮሚቴዎችን በማበረታታት፣ እነኛ ኮሚቴዎች ደግሞ ከተለያየ ማህበረሰብ ጋር ነው የሚሰሩት። ከሃይማኖት አባቶች እንዳልኩሽ፣ ከወጣቶች ጋራ፣ ከገራዦች ጋራ ሳይቀር ገራዦችን ሰብስበን ይሄ ነገር ጥሩ ይመስላችኋል ወይ? ፊልሙን እናሳይና ይሄ የምትሰሩት ስራ ጥሩ ነው ወይ? አይ እኛ ባህል ነው፣ ያው ስራችን ስለሆነ ነው። እሺ ሌላ ነገር መስራት አትችሉም ወይ? እንዴ ካቋቋማችሁን እሺ። እና እዚህም እንኳ ኢትዮጵያ ውስጥ ሰብስበን ወደ ገርጂ ሰፈር ገንዘብ ከፊንላንድ አገኘንና ሱቅ ውስጥ እንዲሰሩ፣ ገራዦች ሱቅ ውስጥ እንዲሰሩ አደረግ። ለብዙ ጊዜ የራሳቸውን አንዳንድ ባህላዊ የሆነ ነገር እየሰሩ ይሸጡ ነበር። ሌላም አፍሪካ ሀገር እንደዚሁ እያደረግ ከነሱም ጋራ ከእናቶች፣ ከአባቶች፣ እንዳልኩሽ ከፖሊሶች ጋር፣ ከጠበቃዎች ጋር እንዴት ይሄ ነገር ዝም ብለን እናያለን እያልን ፈጠርን። Awareness የሚባለውን ፈጠርን። ይሄ ድርጅት የ Inter African Committee እውቀት አገኘ። የተባበሩት መንግስታትም አወቁት። እንዲያውም ሽልማት ሰጡን ለድርጅታችን። እዛ ስብሰባም ላይ የ international ስብሰባ እነ ዩኒሴፍ እነ Human Rights Council፣ of course it's human rights issue። እንደው እኔ አንዳንድ ጊዜ ወጥቼ ስናገር ድምፄን ከፍ አድርጌ መጀመሪያ ላይ ነው እንግዲህ African delegates በጣም ይቆጣሉ። እንዴት ይህን ነገር አምጥተሽ እዚህ ላይ ትናገሪያለሽ? እኮ ይሄ እኮ ባህላችን ነው። እሺ ጥሩ እንዳልሆነ ታውቁታላችሁ፣ ሰው እንደሚገዳ አገራችሁ ታዲያ ሕግም አውጥቶ አንዳንድ ነገር መደረግ አለበት። መቼስ መጥቼ እዚህ ማሳፈር አለብኝ፣ ለውጥ እንዲመጣ መናገር አለብኝ። ምን ላድርግ እያልኩልሽ በኢንተርናሽናሉም በሎካሉም በ community level ብዙ ሰራንና እዚህም ኢትዮጵያ አሁን እስካሁን ድረስ አለ የኢትዮጵያ National Committee በጎጂ ባህል ውስጥ ያለ። እና እንዲህ እንዲህ እያልን መቼም የሰው ልጅ ትልቁ ኃይሉና ትልቁ ልዩነቱ አእምሮውንና አስተሳሰቡን መቀየር ይችላል። ጥሩ ጠቃሚ እንትን ካገኘ፣ ትምህርት ካገኘ ይቀየራል። ስለዚህ ቀስ በቀስ እንደሱ እያደረግን ተቀየረ። አሁን የሴቶች ግርዛት ብትይ ማንም ሰው ይናገረዋል። አሁንማ እነ ዩኒሴፍ ሁሉ ወስደውታል፣ እነ UNFPA ሁሉ ይቃወማሉ፣ ይሰራሉ። ብዙ ቦታ እውቀት አግኝቷል፣ እየተሰራበትም ነው። እና ኢትዮጵያም ውስጥ እንደዚሁ ነው። በጥቂት ሰዎች ተጀመረ፣ እዚህ እየተስፋፋ ሄደ። እንደውም ሕግ ወጣ እንጂ ሴቶች ልጆች እንዳይገረዙ ተብሎ ሕግ ወጣ። ስለዚህ ይሄ ነው እንግዲህ Chinese ኦች እንደሚሉት የሚሊዮን ማይል ጉዞ በአንድ እርምጃ ትጀመራለች ይባላል። ስለዚህ በአንድ እርምጃ ጀመርናት። አሁን ይኸው እውቅና አግኝቶ በየሁሉም ቦታ እየተሰራ ነው።
ውድ ተመልካቾቻችን፣ የዛሬ እንግዳ ዝግጅታችን ይህንን ይመስል ነበር። ነገር ግን ከወይዘሮ ብርሃኔ ጋር ያደረግነው ቆይታ ሰፊ ነው። በሚቀጥለው ሳምንት ክፍል ሁለትን ይዘንላችሁ እንቀርባለን። እስከዛው ድረስ ሰላም ሆኖልን።